ወተዓላ ክብር ኖሮሽ ሙእሚና ሆነሽ ጀነት የገባሽ እንደሆነ አዱንያ ላይ የነበሩ ድካሞች ሁሉ ተዓቦች ሁሉ ጀነት በመግባትሽ ብቻ ይወገዳሉ። አላህ ስብሓንሁ ወተዓላ መቼም የማይቆጣብሽ ሲሆን ሁሌም ባንቺ ደስተኛ ሆኖ ይኖራል። የምትፈልጊውን ብቻ ሳይሆን የማታውቂውን ሁላ ይሄስ አያስፈልግሽም እንዴ እያለ አላህ ጠይቆ ያሰጥሻል። የዱንያን ጣጣ፣ ስቃይ፣ ተዓብ፣ ውጣ ውረድ፣ ድካሙን ሁሉ ጀነት በመግባትና ከጀነት አንድ ውሃ በመጠጣት ከጀነት አንድ ንጹህ አየር በመተንፈስ ትረሺዋለሽ። ይሄኔ አዱንያ ታነሻቸው የነበሩ ጥያቄዎች ሁሉ መመለስ ይጀምራሉ። ይሄ ለወንዶች ሆኖ ለኔ ይሄ አልሆነም ሁሉ የሚያስረሱ ቁርአን ውስጥ አንቀጾች ተጠቅሰዋል። ጀነትን ብቻ በመግባት ልትረኪና እፎይታ ሊሰማሽ ይገባል። ጀነት ውስጥ ደግሞ የሻሹ ሁሉ እንዳለ ልታቂ ይገባል። ዝርዝሩን ሁሉ ባናቅ አላህ ስብሓንሁ ወተዓላ ሱረቱል ሒጅር 48ኛው አንቀጽ ላይ የጠቀሰው ነገር ይበቃሻል። ادخلوها بسلام آمنين፣ ግቡ በሰላም በሰላም የምትኖሩ ስትሆኑ፣ የተመኛችሁትን ሁሉ የምታገኙ ስትኖሩ፣ ሰላማችሁን የሚያደፈርስ ምንም ነገር ያሌለ ሲሆን ግቡ ይባላሉ። እዛ ገብተው ላ የመሱሁም ፊሃ ነሰብ፣ ድካም የሚባል ነገር እነሱ ዘንድ አይደርስም። የትኛውም አይነት ድካም ውስጣዊውን ውጫዊ ድካም እነሱ ጋር አይነካቸውም፣ አይደርስም። ወማ ሁም ሚንሃ ቢሙኽረጂን፣ ከዚህ ምንም ጣጣ ከሌለበት ኒዕማና ደስታ የሚወጡ የሚቋረጥባቸውም አይደሉም ይላል አላህ Subhanahu Wa Ta'ala። ወማ ሁም ሚንሃ ቢሙኽረጂን፣ ከጀነት አይወጡም፣ ከደስታቸው አይለዩም። እንዲሁ ወፊሃ ማ ተሽተሂህ አልአንፉስ ወተለዙ አልአዕዩን ወአንቱም ፊሃ ኻሊዱን። ጀነት ውስጥ ማ ተሽተሂህ አልአንፉስ ነፍሶች የሚመኙት ሁሉ አለ። ሙእሚን ሆነሽ ጀነትን ለመርገጥ አላህ ያብቃሽ እንጂ የምትመኝ ሁሉ አለልሽ ጀነት ላይ። ያልሆኑ ማላያዕኒ ጥያቄዎች ይቀሩና ጥቃቅን ጥያቄዎች ይቀሩን ይተውና ሙእሚን ለመሆን እሽቅድድም ይደረግ፣ አላህን ፈሪ ለመሆን እሽቅድድም ይደረግ። ለዛ ለመግባት አንድ ሰው በቅቶ አላህ አድሎት ከገባ ፊሃ ማ ተሽተሂህ አልአንፉስ ነፍሶች የሚመኙት ሁሉ አለ። እኛም ሑረል ዐይን እንፈልጋለን ነው ሊሉ የሚችሉ ሴቶች አለላቸው ሑረል ዐይን ጀነት ላይ ለነሱ ከነሱ ጋር የሚሄድ ሑረል ዐይን። አንቺ ሙእሚን ሆነሽ አላህን አክብረሽ ኖር እንጂ የምትከበሪበት ሀገር ጀነት ስትሄጂ አንቺ የጠየቅሽውን አላህ አያሳፍርም። ወተለዙ አልአዕዩን አይኖች አይተውት የሚደሰቱበት ሁሉ አለላቸው። ወአንቱም ፊሃ ኻሊዱን እናንተ ጀነት የገባችሁ እናንተ የጀነት ሰዎች ሙእሚኖች ሆይ እዚያ ከገባችሁ ጊዜያዊ ደስታ አይደለም፣ እንግድነት አይደለም የምትሄዱት፣ ኻሊዶች ናችሁ እዛ ውስጥ ያቀስሙ። ከዚህ ሁሉ ደግሞ የሚያስደስታት የአላህን ስብሓነሁ ወተዓላ ውዴታ ታገኛለች። አላህ ይወዳታል፣ ወዶ ተደስቶ ይቀበላታል። አላህ ስብሓነሁ ወተዓላ የጀነት ሰዎችን ወዶ ሰላም ይሰጣቸዋል፣ ይወዳቸዋል። ሌላኛው አላህ ስብሓነሁ ወተዓላ ጀነት ውስጥ ያሉን የሚያጓጉ ነገሮችን በሚያነሳበት ሰዓት የሚበሉት ይሁን የሚታዩትን የሚያማምሩ የሚታዩ ነገሮች አሉ፣ የሚለበሱ ነገሮች አሉ፣ መኖሪያ ስፍራዎች አሉ። እነዚህ እጅግ በጣም አጓጊ የሆኑ ከወርቅ የተሰሩ፣ ከአልማዝ የተሰሩ፣ ከእንቆ የተሰሩ፣ ከብር የተሰሩ፣ ከተለያዩ ጌጣጌጦች የተሰሩ ለአንተ ለአንቺ ለአላህ ሙእሚኖች ለባሪያዎቹ የተዘጋጁ ነገሮች አሉ። እነዚህ አይነት የጀነት የሚያጓጉ ቁሶችን፣ መደሰቻዎችን፣ መዝናኞችን በሚገልጽበት ሰዓት አላህ ለሴቶች ለወንዶች አይልም፣ አጠቃላይ ለሙእሚኖች እንደሆነ የሚናገረው። ይሄ የተጠቀሱ ነገሮች በሙሉ የጀነት ቤቱ፣ የጀነት ሽቶ፣ የጀነት ምግብ፣ የጀነት መኖሪያ፣ የጀነት ልብሶችና ጌጦች ለሁሉም ነው። ቅድምም አንቀጾች ላይ እንዳየነው ለኩም ፊሃ ማ ተሽተሂ አንፉሱኩም ነፍሳችሁ የምትመኘው ሁሉ አለ ሲል አላህ Subhanahu Wa Ta'ala ለወንድም ለሴትም ነው። አንድ ነጥብ ላይ ወንዶችን ለይቶ ኺጣብ ያደርጋል አላህ። እነሆ ሑረል ዐይን የሚባሉ ጀነት ላይ ሴቶች እንዳሉ ይናገራል አላህ። ይህ ለሴቶች ጀነት ላይ ሑረል ዐይን አለላቸው አልተባለም። ብዙ ሴቶች የሚጠይቁትም የዚህ ርዕስ ዋና ዓላማም ይሄ ነው። አንደኛውና ትልቁ መልስ ወማ ረቡከ ቢዘላምን ሊልዐቢድ፣ አላህ ስብሓነሁ ወተዓላ ማንንም የሚበድል ጌታ አይደለም። በደል ማለት ደግሞ ለአንድ ሰው የሚገባውን መከልከል፣ ያሌለበትን ነገር እሱ ላይ መጫን፣ ሐቁን መንፈግ ማለት ነው። ሴት ልጅ ሙእሚና ሆና ጀነት የገባች እንደሆነ ተቃራኒ ጾታ ጋር የሚያስፈልጋትን ነገር ማድረግ ትችላለች። ሑረል ዐይን ብሎ አላህ አለመናገሩ በደል አይደለም። ሙእሚኗ እህቴ ሆይ يا من رضيت بالله ربا وبالإسلام دينا፣ አላህን ጌታዬ ብለሽ የተቀበልሽ፣ ነቢያችን ሙሐመድን ነብይ ያልሽ፣ እስላምን ዲን ያልሽ ሆይ አንድን ነገር አላህ ከቀደረውና ከወሰነው ተገቢ እንደሆነ እወቂ። አላህ ለወንዶች ሑረል ዐይን አዘጋጅቶ ነግሮ ለኔ ለምን አልነገረኝም ቁርአን ላይ መባል የለበትም። ሁለተኛው أن الله لا يسأل عما يفعل وهم يسألون፣ አላህ የሻውን ይሰራል፣ የሰራውን ለምን ሰራህ አይባልም። ሰዎች ግን የፈለጉትን ቢሰሩ ይጠየቃሉ ይላል። ይሄም አንድ መልስ ነው። ነገር ግን ይሄን ብለን አንዘጋም። አንዳንድ ምክንያቶች ይኖራሉ። ከነዚህ አንዱ ወንዶች ከሴቶች የበለጠ ለተቃራኒ ጾታ ይጓጓሉ። أن شوق المرأة للرجال ليس كشوق الرجال للمرأة ይላሉ። በዚህ ጉዳይ ላይ የሚያጠኑ ሰዎች ማለት ነው። ሴቶች አሁን ወንድን ይፈልጋሉ፣ ከዛ የበለጠ ወንዶች ሴቶችን ይፈልጋሉ። ብዙ ጊዜ የሚታየውም የሚሰማውም ይሄ ነው። ወንድ ነው በየመንገዱ ሴትን ሲያስቸግር አዛ ሲያደርግ የሚታየው። ወንድ ነው ጠለፈ፣ አስገድዶ ደፈረ ሲባል የሚሰማው። ወንድም ነው በሐላሉ መንገድም ለትዳር ሄዶ ሴትን አብዛኛውን ጊዜ የሚጠይቀው። ሴት ልጅ ከወንድ የምትጠብቀው የምትጓጓው ለተቃራኒ ጾታ አይደለም፣ ዋናው እሱ አይደለም። ከዛ ሌላ ብዙ የሚያስደስቷት ነገሮች አሉ፣ የምትፈልጋቸው የምትጓጓላቸው ነገሮች አሉ። ለዚህ ነው አላህ Subhanahu Wa Ta'ala በአብዛኛው ነገር ወንድና ሴትን አብሮ እያጓጓ ሴት ላይ ሲመጣ ሑረል ዐይን ላይ ወንዶችን ከሌሎች ነገሮች የበለጠ ስለሚጓጉለት አሁን ከቤትም ከምግብም ከልብስም ከጌጣጌጥም የበለጠ ስለሚጓጉ ብሎ አላህ Subhanahu Wa Ta'ala በዚህ ነገር እንዲጓጉ አደረጋቸው። ረሱሉ ሰለላሁ ዐለይሂ ወሰለም ከኔ በኋላ ለኡመቴ ለወንዶች ፊትና የምሰጋው ነገር የለም እንደ ሴት ብለዋሉና የሴት ፊትና ነው ወንድን የሚያሰጋው። ሴት ታዲያ ምንም አትጓጓም ማለት አይደለም። ይህን ስንል ትጓጓለች፣ ሴት ልጅም ትፈልጋለች ከተቃራኒ ጾታ ጋር አብሮ መሆን። ግን ከሱ የበለጠ ወይም ከሱ በፊት የምትጓጓለት ነገር ምንድነው? ጌጥን ነው የምትወደው፣ ልብስን ነው የምትወደው፣ ብርን ነው ወርቅን ነው የምትወደው፣ ማማር ነው የምትወደው። ብዙ ጊዜ ወንዶች ለእነዚህ ነገሮች ትኩረት ሳይሰጡ ሲቀሩ፣ እነዚህ ነገሮችን ሳያሟሉላቸው ሲቀሩና አሟልተውላቸው ሲኖሩ እኩል አይደለም ደስታቸው። ሴት ልጅ ከወንድ የምትፈልገውና ወንድ ከሴት የሚፈልገው አንድ አይደለም። የሴት ልጅ ተፈጥሯም ጠቢዓዋም ከዚህ ነገር የበለጠ ጌጣጌጥን ነው የምትወደው። አላህ Subhanahu Wa Ta'ala ሱረቱ ዙኽሩፍ 18ኛው አንቀጽ ላይ أومن ينشأ في الحلية وهو في الخصام غير مبين ሲል ሴት ልጅ ያለ ጌጣጌጥ ሙሉ ነኝ ብላ ሙሉነት እንደማይሰማት አላህ እየነገረን ነው። ሙሉ ነኝ የምትለው ሴት ልጅ ስትዋብ ነው፣ ስትጋጌጥ ነው፣ ስትለብስ ነው። ስለዚህ ሴት ልጅ ከጀነት ላይ ሑረል ዐይን ተብሎ ሲነገራት ከምትጓጓ የበለጠ ጀነት ላይ ወርቆች፣ ጀነት ላይ ቀለበቶች፣ አምባሮች፣ የተለያዩ ጌጣጌጦች ሲነገሯት ከዛ የበለጠ ትጓጓለች ለጀነት ብሎ አላህ ይሄን አድርጓል። ሌላው ከዚህ ተቀራራቢ የሆነው አንዱ ምክንያት ከሚያጓጉ ነገሮች ለወንዶች ሑረል ዐይንን ጠቅሶ ለሴቶች ያልጠቀሰበት ሌላው ሴቶች በባህሪያቸው ስለ ተቃራኒ ጾታ ሲነሳ ያፍራሉ፣ ሐያ ይይዛቸዋል። ይሄ አሁን ያለንበት ዘመን ላይ የቀነሰ አንዳንድ ቦታዎች ላይ የጠፋ ቢመጣም ያለና ያለ ነገር ነው። በተለይ በድሮ ዘመን ኢማን ያላቸው ሴቶች ዘንድ፣ አሁንም ደግሞ ሚዲያ ያላባላሻቸው እህቶች ዘንድ፣ ሴቶች ዘንድ ኢማን ስላላትም ብቻ አይደለም ተፈጥሯቸው እንዲህ ነገር ሲነሳ ያፍራሉ። አሁን አንዳንድ አይን አውጣ አይተሽ ሊሆን ይችላል። ይሄ ሁክም የለውም፣ ሻድ ነው። 99 ሰዎች አንድ ነገር እንዲህ ነው እያሉ አንድ ሰው ብቻ አይደለም ቢል ግምት የሚሰጠው ለእነዚያ ነው። ይህ ግልጽ የሆነ ማስረጃ እስካላሳየና ቀራኢኖች እስካሌለው ድረስ ማለት ነው። ለዛ ሴት ልጅ በሚያሳፍራት ነገር አለ ቢባል ምንኛ ለዚህ ነገር ምን ያክል ትጓጓለች? ከሱ የተሻለ የሚያጓጓት ነገር ስላለ ያ ተነገረ። በተፈጥሯ የምታፍርበት ነገር በሆነው ከተቃራኒ ጾታ ጋር ባለው ሐያት ያለውን ሁኔታ በመዘርዘር አላህ አላጓጓትም። ኢብኑ ዑሰይሚን ረሂመሁላሁ ተዓላ ከዚህ ተቀራራቢ የሆነ አንድ ምክንያት ሲጠቅሱ ምን ይላሉ? አላህ ስብሓነሁ ወተዓላ ለወንዶች ሚስት ጀነት ላይ ሑረል ዐይን የሚባል እንዳለላቸው ሲገልጽ ለሴቶች ያልገለጸበት ምክንያት ብዙ ጊዜ ሴትን የሚፈልጉት ወንዶች ስለሆኑ ነው። ወንዶች ሆን ብለው ሴትን ስለሚፈልጉ ይሄንም ዓላማዬ ብለው ስለሚንቀሳቀሱና ኃላፊም እነሱ ስለሆኑ ነው። ለዚህም ነው ለወንዶች ሚስት ጀነት ላይ እንዳለላቸው የተነገረው፣ ለሴቶች ግን ያልተጠቀሰው። ይህ ማለት ሴቶች ያለ ባል ይኖራሉ ማለት በፍጹም አይደለም ይላሉ ኢብኑ ዑሰይሚን። ጀነት ላይ የአደም ልጅ የሆኑ ወንዶች አሉ።